በህወሓት መንደር ግራ መጋባት መስፈኑ ተሰማ። ጦር አዛዦቹ ከፍተኛ ድንጋጤ ውስጥ ናቸው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ እይታ ሜዳችን ነው። አብራችሁን ቆዩ። ህወሓት መንደር ግራ መጋባት መስፈኑ ይሰማል። በጦር አዛዦቹ ዘንድ ብርቱ ድንጋጤ መፈጠሩንም ሾልከው የወጡ መረጃዎች ያመላክታሉ። የሰሞኑ ጥቃት ያልጠበቁት ኪሳራ አምጥቶባቸዋል። የመቀሌው የአየር ድብደባ ለክፉ ጊዜ የደበቁትንና ያከማቹትን ትጥቅና ስንቅ እንዳልነበር ማድረጉ የህወሓት መሪዎችን አጥንት ድረስ የሚዘልቅ ድንጋጤ ውስጥ ከቷቸዋል። ከትግራይ ሙልጭ አድርገው አንድም ሳያስቀሩ ወደ ወሎና አፋር ምድር ያስገቡት ኃይላቸው በድሮን በታገዘ ተከታታይ ጥቃት በከፍተኛ ቁጥር ማለቁ የሚይዙት የሚጨብጡትን አሳጥቷቸዋል። እንደ ዕቅዳቸውም አልሆነም። እንዳሰቡት የተሳካላቸው ነገርም የለም። በእርግጥም የህወሓት የእብደት ግስጋሴ ባለፉት 3 ቀናት በደረሰበት ከፍተኛ ጉዳት የተነሳ ወደፊት ፈቅ ማለት ተስኖታል። ደሴንና ኮምቦልቻን በመያዝ ዘረፋና ውድመት ለመፈጸም የቋመጠው ኃይል በሰውና በመሳሪያ አቅሙ ላይ በደረሰበት መጠነ ሰፊ ኪሳራ ምክንያት የኋላ ማርሽ አስገብቶ በመሸሽ ላይ እንደሆነ ይነገራል። ከመከላከያ ሰራዊቱ ከፍተኛ አመራሮች አንደኛው ዛሬ እንደገለጹልኝ በሰሞኑ ሽንፈት የተነሳ ህወሓት መንደር ግራ መጋባቱ ግልጽ ሆኖ ወጥቷል። ከመሞት ሌላ ምርጫ ስለሌላቸው አግበስብሰው ያመጡት ኃይል እስኪያልቅ ድረስ በውጊያው ለመቀጠል ወስነዋል እንጂ እንደገጠማቸው ኪሳራ ቢሆን የወሎን ምድር ጥለው መውጣት ነበረባቸው። ከረቡዕ ጀምሮ የኢትዮጵያ ኃይሎች ከሰማይና ከምድር የሰነዘሩት ምት ጨዋታውን ቀይሮታል። የሰሞኑ የመቀሌው የአየር ድብደባና በአንዳንድ አካባቢዎች በድሮን ጭምር የተፈጸመው ጥቃት የህወሓትን ቅዠት የምር ቅዠት አድርጎ አስቀርቶታል። የሰው ማዕበል ሆኖ እንደ ጎርፍ ተንጋግቶ የገባው በመቶ ሺዎች የሚገመት ኃይል በተለያዩ ግንባሮች ከጥቅም ውጭ ሆኗል። የሰው ኃይላቸው በአስደንጋጭ ቁጥር እንደ ቅጠል ረግፏል። ከአንደኛው የዓለም ጦርነት በፊት የነበረው አይነት በሰው ማዕበል ድል ለማድረግ ጥቅም ላይ የዋለውን ኋላ ቀር ስትራቴጂ በ21ኛው ክፍለ ዘመን ላይ የተጠቀመው የህወሓት ቡድን አሰቃቂ የሰው እልቂት በማስተናገድ በጨቀየው ታሪኩ ላይ ሌላ ጥቁር ታሪክ አስመዝግቧል። ህወሓት እንዲህ የፈነጨው አቅም ኖሮት ነውን? ከተንቤን እስከ ደቡብ ወሎ እንዳሻው እየገደለና እየዘረፈ መገስገስ የቻለው ወታደራዊ ጥንካሬ ስላለው ነው? ዛሬ በስልክ ያገኟቸው ከፍተኛ የመከላከያ ሰራዊት አዛዥ አንድ ቁልፍ ነገር አጫወቱኝ። የህወሓት ብቃቱ ለሞት የሰጠው ቦታ ነው። በህወሓት ዘንድ የሰው ልጅ ህይወት የትንኝን ነፍስ ያህል ክብር የለውም። ሞት ርካሽ ነው። የሰው ነፍስ ምንም ማለት ነው። ሺህ ቢረግፍ ሌላ ብዙ ሺህ በቅስፈት ይተካል። የህወሓት የ47 ዓመት ታሪክ የሚያሳየው የሰው ልጅ ህይወት የአንድ ጠመንጃን ያህል ዋጋ እንደሌለው ነው። ይህ የጭካኔ ጥግ ለህወሓት የጦር ስልት ትልቅ ግብዓት ሆኖ በስፋት ተግባር ላይ ይውላል። በዚህ ሰይጣናዊ መንፈስ ላይ ሌላ ተስፋ መቁረጥ ሲጨመርበት ገደሉ ለጥ ያለ ሜዳ፣ እሳቱ ውሃ ይሆንና ዘሎ ከመግባት የሚከለክል ኃይል አይኖርም። ህወሓት ሞትን አቅልሎ ማየቱ ጠቅሞታል። ለሰው ልጅ ህይወት የሰጠው ቦታ ከአንዲት የጥይት ቀለሃ ያነሰ መሆኑ በእጅጉ ረድቶታል። የደመ ነፍስ ግስጋሴው ነዳጅ የሆነለትም ይሄው ፍጹም አረመኔያዊ መንፈሱ ነው። በእርግጥ ይህ አካሄዱ ጊዜያዊ ድል አስገኝቶለት የተወሰኑ ቦታዎችን ለመያዝ የቻለበት ሁኔታ ተፈጥሯል። በዚሁ ስልት ዘላቂ የሆነ አሸናፊነት እንደማይገኝ ግን ህወሓት ራሱም አሳምሮ ያውቀዋል። በአስር ሺዎች አስክሬን ተረማምዶ ከያዛቸው ቦታዎች በቀናት ውስጥ ተመቶና ተቀጥቅጦ የወጣባቸው የሰሞኑ ጦርነቶች የሚያረጋግጡትም በደም ግብር የሚጸና ድል እንደሌለ ነው። የህወሓት መጪ ጊዜ በኢትዮጵያ ኃይሎች እጅ መውደቁን አሁን ላይ ከሚታዩት የጦርነቱ እውነታዎች በመነሳት መግለጽ ይቻላል። በወሎና አፋር ሞት የረከሰበትን ቡድን እንደ ፍላጎቱና ምኞቱ በቀላሉ እንዲቀምሰው እየተደረገ መሆኑ በስፋት ቀጥሏል። እነሱ ተስፋ ቆርጠዋል። ከፊትም ከኋላም የሚጠብቃቸው ሞት ብቻ እንደሆነ ካወቁ ሰንብተዋል። ከሞት የማናመልጥ ከሆነ ተያይዘን እናልቃታለን የሚል የአጥፍቶ መጥፋት እርምጃ ለማፋፋም የወሰኑበት ጦርነት ውስጥ ሰተት ብለው ገብተዋል። ተስፋ መቁረጣቸውና ከፊት ድቅድቅ ጨለማ የሚጠብቃቸው መሆኑን ማወቃቸው ለሞት ከሰጡት ቅለት ጋር ተያይዞ ዓይናቸውን ጨፍነው ወደ እልቂት መግባትን ምርጫ የሌለው ውሳኔ አድርገውታል።
አሁን እየሆነ ያለው ይህ ነው። መንግስት በጥንቃቄ የሰውን እልቂት በተቻለ መጠን በሚቀንስ ጥበብ የተሞላበት ስትራቴጂ ይህን አደገኛና ጨቋኝ ኃይል ወደ መረጠው ዘላለማዊ መቃብር መሸኘት ጊዜ የሚሰጠው ጉዳይ መሆን የለበትም። ጽሑፉ የኢሳቱ ጋዜጠኛ መሳይ መኮንን ነው። ቸር ቆዩን።